ወደ ሆሄ የስነ ጽሁፍ ሽልማት መርሃ ግብር በሰላም መጣህ።
እናንተም እንኳን በሰላም ቆያችሁ።
ከዚህ በፊት እንደዚህ አይነት የስነ ጽሁፍ ሽልማት ዝግጅት ላይ ተካፍለህ ታውቃለህ?
እንደዚህ ስነ ጽሁፍን ትኩረት ያደረገ እንኳን የተሳተፍኩበት እድል የለም። ከዚህ በፊት የኢትዮጵያ ኪነ ጥበባት ባለሙያዎች ሽልማት በነበረ ጊዜ አዎ፣ ልጆች ሆነን እንደምንም ታግለን ገብተን አይተነዋል።
ዘጠናዎች ውስጥ። እንደው ምን ይመስልሃል? ስነ ጽሁፍ ላይ ብዙ የሚያበረታቱ ዝግጅቶች የሉም፣ ደራሲውንም አንባቢውንም የሚያበረታቱ። እንደው ምክንያቱን ልንፈትሽ እንችላለን ትንሽ ነገር?
በነገራችን ላይ የእኛ ሀገር ስነ ጽሁፍ አልተጮኸለትም። የደራሲያኑን አይተህ ከሆነ ብዙ ሰው አያውቃቸውም በመልክ፣ ምክንያቱም መጽሐፋቸው ላይ ስማቸው ነው የሚገኘው። ሙዚቀኛ የሆነ እንደሆነ ያንን ሙዚቃ ብዙ ቦታ ይዘፍነዋል።
በሲዲም በፊልም ያወጣዋል።
ፊልም የሆነ እንደሆነ መልሶ ብዙ ቦታ ይታያል። መጽሐፍ ግን ያ እድል የለውም። ረጋ ብሎ የሚቀመጥ ነገር ነው። ከዛ በተጨማሪ ደግሞ እኛ ሀገር በአዋቂና በታዋቂ መሀል ከባድ ልዩነት ተፈጥሯል።
መምታታት አለ።
አዎ፣ እና የበለጠ ወደ ታዋቂዎቹ ስለምናደላ
ለአዋቂዎቹ ቦታ የለም።
ብዙ ቦታ የለንም። እና ያ በመሆኑ በሌላው ዓለም የሆነ እንደሆነ ስለ መጽሐፎቻቸው ይነገራል፣ ቀርበው ቃለ መጠይቅ ይደረግላቸዋል። ጋዜጦቹ ራሱ መጽሐፍ ክለሳ book review ይሰራሉ። እነሱ ተናጋሪ ሆነው በየቦታ ይጋበዛሉ። የኛ ሀገር ደራሲያን ይሄ እድል የላቸውም። እና ኢኮኖሚም ያየህ እንደሆነ ድክም ብለው ነው የምታያቸው ከሌላው የኪነ ጥበብ ዘርፍ። በስምም ያየህ እንደሆነ ከኋላ ሆነው ነው የምታያቸው። እና እንዲህ አይነት ነገሮች በጣም ያስፈልጋሉ። እንደውም የበለጠ የሚያስፈልገው እኔ እንዲህ ማለት በሌላ አጋጣሚ የማይታዩ አሉ ደራሲያን፣ ሳይንቲስቶች። አሁን የትኛው ፕሮግራም ነው ሳይንቲስቶችን ጠርቶ ፕሮግራም የሚያዘጋጅ? የለም። በቃ በሳይንሳቸው ትጠቀማለህ እንጂ እነሱን ለፕሮግራም የሚመርጣቸውን ጋዜጠኛ አታገኝም።
እውቀታቸውን እንጂ አዋቂዎቹን አንፈልጋቸው።
አንፈልጋቸው። እና ይሄ እንዲያውም እንዲህ አይነት ነገር በጣም ትልቅ ነገር ነው ለኔ። በቃ
ምን ያተርፈናል እንደ ማህበረሰብም እንደ ሀገር ምን ትርፍ ነው የሚሰጠን?
ሰው እናተርፋለን። ሰው እኮ አጣን። አሁን የምታየው እኮ ነው። አሁን ማን ነው ካላበደ በቀር ድርሰት ውስጥ የሚገባው? ለመጻፍ ረዥም 500 600 ገጽ ጽፈህ፣ ለማሳተም ከሌለህ ገንዘብ አውጥተህ፣ ለማከፋፈል ከአከፋፋዩ ጋር ተሟግተህ፣ ካከፋፈልክ በኋላ ብርህን ለመሰብሰብ እድሜህን ፈጅተህ፣ እንዲህ ባለበት ሁኔታ ለምን ትጽፋለህ? እስቲ ለምን ትጽፋለህ?
አትራፊ አይደለም።
አትጻፍ እኮ ነው እያለ እንደው ማትረፉን ይሄ ሁሉ ደግሞ ሳታተርፍ እንኳን ድካሙስ ለእያንዳንዱ አከፋፋይ ሂደህ የ3 ብር የሶስት መጽሐፍ የአምስት መጽሐፍ አልደረሰም ደርሷል እየተባልክ አዎ፣ አንድ ቢራ ወይ ሌላ የሚያከፋፍል ሰው እኮ ሄዳ የለበት ቤቱ ድረስ ሂደህ ነው የምትገዛው።
መሰብሰቡ ራሱ። ቢራውን እኛ ነን ሄደን የምንገዛው።
እሱ ግን አንተ በር ድረስ አምጥቶ እና አባባ ተስፋዬ እየዞሩ መጽሐፋቸውን ይሸጡ አልነበረም? ምን ማለት ነው? እውቀት ረክሷል ማለት ነው። አዋቂና እውቀት ረክሷል ማለት ነው። እና እንዲህ አይነት ነገርማ ሰዎቹ ትልቁ የሞራል ግንባታ ነው። በነገራችን ላይ ገንዘብ ሁለተኛው፣ ትልቁ ሞራል ነው። እንዲህ ሁሉ ሰርተው ደግሞ ህዝቡ መኖራቸውንም አያውቅም። እና ይሄ ትልቅ ጉዳት ነው። አንተ የለፋህለት ህዝብ መኖርህን ሳያውቅ መቅረት ምን ማለት ነው?
ምን አይነት መከራከሪያ ያነሳሉ አንዳንድ ሰዎች? ጥሩ የሚነበቡ ስራዎች ስለሌሉ ነው ንባባችንም ደካማ የሆነው እኛም ደካማ የሆንነው ደራሲዎችም።
ይኸውልህ ሁለቱ ተያያዥ ናቸው። በነገራችን ላይ ማለት የእንቁላልና የዶሮ አይነት ክርክር ነው። እንቁላሏ ነው የሚቀድመው ወይስ ዶሮ ነው የሚቀድመው?
ዶሮዋን
ጥሩ አንባቢ ካለ እኮ ጸሐፊው ይበረታታል። ጥሩ አንባቢና አንባቢውም ገዢ አንባቢ፣ አድናቂ አንባቢ፣ አክባሪ አንባቢ ካልሆነ ደግሞ ጸሐፊው ለምን ይበረታታል? ስለዚህ መናኛ ስራ የመናኛ ልማድ ውጤት ነው ለኔ። መናኛ ልማድ ካለህ የምታተርፈው መናኛ ስራ ነው። ብርቱ ልማድ ካለህ ደግሞ ብርቱ ስራ ታተርፋለህ። እና እኔ ልማዱ ነው። እንዴት አንተ ቁጭ ብለህ ጊዜን ሰጥተህ ድክም ብለህ እኮ የጣፈጠ ነገር መስራት አያቅትህም። ግን ያኛው ሰውዬ ዝም ብሎ ሽንኩርቱን ምናምን አድርጎ በ10 ብር እየሸጠ፣ አንተ ለፍተህ ወጥተህ ይሄን ያህል ግራም ሚኒራል፣ ይሄን ያህል ግራም ቫይታሚን ምናምን ብለህ ምናምን ሰርተህ አንተም 10 ብር ከሸጠ ምን በወጣ ለምን ትለፋለህ?
ኬሚስትሪው ላይ በደንብ ተጨንቀህ
እንደዛ ዝም ብለህ ለብ ለብ ሰርተህ 10 ብር ነው ትሸጥ። ያ ምን አመጣ? መናኛ ልማድ፣ መናኛ ስራ ነው ያመጣ።
አንባቢን አመጣ ራሱ። መልካም፣ በጣም እናመሰግናለን።